ከዛ በመቀጠል ኧረ አጥፍቼዋለሁ፣ አጥፍቼዋለሁ እኮ ዋን አብርቷል፣ አጥፍቼዋለሁ፣ አጥፍቼዋለሁ። ኧረ በእናትህ። Passenger ሁሉ ነገር እንደሚሰራ፣ በእግር በኩል ይምጣ፣ በምን ይምጣ፣ በምን ይምጣ፣ off በዚህ በኩል ሁሉን ነገር check እናደርጋለን ማለት ነው። ከዛ መመጠኑ እንደሚሰራ፣ መጨመሩ እንዴት እንደሚሰራ ሁሉን ነገር check እናደርጋለን ማለት ነው። ከዛ ሬዲዮ
ድምፁን ቀንሰሽ።
እያንዳንዱ እስከ መጨረሻው ድረስ AC ው እንደሚሄድ ሁሉ ነገር check እናደርጋለን። እንደሚበራ፣ እንደማይበራ፣ ዲግሪው ሁሉ ነገር እንደሚጨንስ፣ low፣ እያንዳንዷን ነገር ሁሏን ነገር check እናደርጋለን። እነዚህ እንደሚሰሩ button ኦች ሁሉም ነገር እንደሚሰራ፣ ይሄኛው እንደሚሰራ፣ መስታወት መጥረጊያው እየወረወረ እንዳለ፣ ሁሉም ነገር እየወረወረ እንዳለ፣ ከዛ በመቀጠል እንደሚሰራ፣ control ማድረጊያው እንደሚሰራ፣ oil temperature፣ speed፣ ሁሉ ነገሩ እንደሚሰራ button ኡ፣ የ dashboard control ኡ እሱን check እናደርጋለን። ድምፅ loud speaker ላይ ሲሆን እንደዚህ check እናደርጋለን። በቃ እያንዳንዷ ነገር ስትሰራ ሁሉ ነገር check፣ መብራት ሲጨምር ሲጠፋ፣ ኦዲዮ ሲጨምር ሲቀንስ ምናምን እያንዳንዷ button እናደርጋለን። ሁሉ ነገር check ካደረግን በኋላ right እናደርጋለን ማለት ነው። ሁሉም button ኦች ስለሚሰሩ ሁሉንም check አድርጋችሁ፣ አሁን ይሄ ቪዲዮ ለማሳየት ስለሆነ ምን ምን check ማድረግ እንዳለባችሁ እንዳለ button ኡ እንደሚሰራ check ታደርጋላችሁ። እኔ major የሚባሉትን ሁሉም button ኦችን check አድርጌያለሁ። ስለዚህ እናንተ ደግሞ የቀረውን ሙሉን check ታደርጋላችሁ ማለት ነው። በመቀጠል መስታወቶቹ ይሄኛውን check ካደረግን በኋላ፣ all button switch ከሰራ በኋላ smell ደግሞ እንደሌለው፣ unusual smell ከባድ ሽታዎች እንደሌሉት ምናምን check እናደርጋለን። መኪናው ምንም አይነት ሽታ የለውም። ለዛ right እናደርገዋለን ማለት ነው። Odometer ኡ ደግሞ realistic ትክክለኛው እንደሚያሳይ ነው። አሁን ዜሮ ነው፣ ምንም እየተነዳ አይደለም። ስለዚህ ዜሮ ነው። እየነዳን በኋላ ደግሞ ካየነው እሱን check እናደርጋለን። ስለዚህ odometer ኡ ትክክለኛ እንደሚያሳይ እናያለን ማለት ነው። Interior design ኡ light ኦቹ እንደሚበሩ ነው። Interior light ኡ ይበራል፣ mirror ኦቹ ይሰራሉ። ሁሉም ነገር ስፖርቱ ያለ ይታየኛል። ይሄኛውም ይታያል፣ flexible ነው። ሙሉ ነገሮቹ አሪፍ ስለሆኑ ይሄኛውንም right እናደርገዋለን ማለት ነው። ይሄኛው ቪዲዮ አጠር አጠር ያለላችሁ እናንተ more በራሳችሁ ደግሞ identify ታደርጋላችሁ። ይሄኛው እኔ concept ኡን እንድታዩት ነው። ይሄኛውን form attach ስለማድረግላችሁ download አድርጋችሁ ከዛ ላይ ማየት ትችላላችሁ ማለት ነው። አሁን ወደ ኤሌክትሪክ ስንሄድ ደግሞ air light፣ brake light and turn signal correctly ነው። ቅድም አይተናል። Brake ኡ ይሰራል። Turning ምን ነበር ስሙ በአማርኛ?
ወደ እኔ ይዞርክ ደግሞ።
ምን ነበረ ስሙ በአማርኛ?
ምንድን?
Indicator light ወይም ደግሞ የምትታጠፍ የምታበረው ነው።
ፍሬቻ።
ፍሬቻ ጣሊያንኛ መሰለኝ፣ ጣሊያንኛ አይደለም ፍሬንቻ መሰለኝ። እሱ ነገር indicator light ኡ እንደሚሰራ ቅድም ስላየ ነው right እናደርጋለን። Windows ኦቹ ደግሞ power windows፣ mirror፣ seat operation ሁሉ ነገር እንደሚሰራ እሱን ዘግቷል። Window ዎቹ የዚህኛው እንደሚከፈት እንደሚዘጋ፣ የዛኛውም እንደዛው እንደሚዘጋ፣ የኋላውን ወንበር እንደሚዘጋ፣ በዚህኛው፣ sorry፣ በዚህኛው እንደሚከፈት እንደሚዘጋ፣ በዛኛውም አራቱንም በቃ እንደዚህ check ካደረግን በኋላ መስታወቶቹን፣ mirror ኦቹን ሁሉ ነገር check እናደርጋለን ማለት ነው። መቀመጫው operate ላይ እንደሚሰራ፣ ወደፊት በስነ ስርዓት ማስጠጋት እንደምችል ወደኋላ ማስጠጋት እንደምችል የእያንዳንዱ እንደዚህ መንዳት የምትፈልጉ ሰዎች፣ እናቶች ካላችሁ እንደዚህ በቃ ብዙ አይነት check እናደርግና right ካደረግነው በኋላ dashboard light ሁሉም እንደሚሰራ፣ ምንም አይነት warning light indicate እንደሌለ ነው። ስናበራው ምንም አይነት እንደሌለ ነው። ስለዚህ ምንም ነገር አላየንም። Dashboard ኡም በስነ ስርዓት ይሰራል። ምንም አይነት warning light የለም። ሬዲዮም ይሰራል። ይሄኛው ነገር እንዴት ነው የሚሰራው? Station list no station አልተሞላም መሰለኝ። ሬዲዮ እዚህ ጋር ገብተናል። 106.97፣ 106.97፣ እባክህ 106 ኢትዮ ኤፍኤም፣ ኢትዮ ኤፍኤም እባክህ ስራ አልተሞላም እዚህ።
አልተሞላም።
አልተሞላም። Okay፣ እዛ
ይሰራል።
ይሰራል። ሞላሉ። Horn ደግሞ ክላክሱ በደንብ እንደሚሰራ ነው check የምናደርገው። ክላክሱ ይሰራል። ስለዚህ ድምፁን ከሰማነው በኋላ right እናደርጋለን ማለት ነው። Voltmeter አልያዝንም እንጂ ካለ ባትሪ appearance ኡ ምን አይነት ባትሪ ትክክለኛ እንደሆነ እሱንም check እናደርጋለን። ስለዚህ ይሄኛውን በጥያቄ ምልክት እናተዋለን ማለት ነው። አሁን under hood ነው። አሁን ይሄኛው እሺ፣ የውስጥ ያለውን ሙሉ ለሙሉ አይተናል። Exterior ኡን አይተናል። Interior ኡን አይተናል። አሁን ደግሞ engine ላይ እዚህ ጋር under hood ላይ check የምናደርገውን ነገር ነው። ስለዚህ የመጀመሪያው check ልናደርግ የምንችለው engine oil ኡ ነው። የሞተር ዘይቱን level ኡን፣ መቆሸሽ አለመቆሸሹን ሁሉንም በደንብ እናያለን። ለምን material አሁን ጊዜያዊ ነው እንሞላለን ምናምን ይባላል፣ ግን engine oil አቆሻሸሹ ራሱ ይናገራል engine ኑ ምን አይነት condition ላይ እንዳለ። ለዛ በደንብ ማየት ይኖርብናል። Oh my God, ሶፍት ይዛ አንተ እየቀለድክ ነው። Oh my God! አረ ሶፍት ደህና ሶፍት ያዘ ለሌላ ጊዜ። እሺ። እቃው ጥቁር ጥቁር ስለሆነ engine ኑን ጥቁር አስመስለው እንጂ ንጹህ ዘይት ነው ያለው። ምንም አይነት ያልሆነ ዘይት፣ አዲስ ዘይት ነው። እንደዚህ አይነት check እናደርጋለን ማለት ነው engine። ስለዚህ engine oil level ኡ አሪፍ ነው፣ አልጠቆረም። Coolant ኡም አሪፍ ነው ማለት level ኡም አሪፍ ነው። በመቀጠል coolant reservoir tank ኣችን እሱን ደግሞ check እናደርጋለን ማለት ነው። ትኩስ ስለሆነ ነው፣ ትኩስ ስለሆነ ነው። አሁን አይ አልሞቀም እኮ። Coolant level ኣችን check እናደርገዋለን። Almost full ነው በሚባል ደረጃ ያለው coolant። እዛ እሱን check እናደርጋለን። ንጽህናውንም በዛው እናያለን ማለት ነው። ንጹህ ነው፣ አልጎደለም። ከዛ no visible leak ወይም ደግሞ ምንም አይነት ፍሳሽ እንደሌለ ደግሞ ዙሪያው ላይ check እናደርጋለን። እስኪ ጠጋ በል። ምንም አይነት ፍሳሽ አይታየኝም እኔ እዚህ አካባቢ engine ኑ ጋር፣ ውሃው እዚህ ጋር፣ oil ኡ ጋር ፍሳሽ ሊኖር የሚችልበት ቦታ ላይ ማለት ነው። የፍሬን ዘይቱ ጋር፣ ከታች ደግሞ መሬት ላይ ቅድም ስላየን እሱም ላይ የለም። ስለዚህ ምንም አይነት ነገር እንደማይታይ በደንብ ይሄ አሁን ለእናንተ እንደ መጀመሪያ እንትን ስለሆነ ነው፣ እንደ ዋና እንደ መመሪያ ይሆናችኋል እንጂ በደንብ ነው የሚፈተሸው ማለት ነው። አሁን ቪዲዮ አጭር እንዲሆን ነው እንደዚህ እያደረገ። Drive belt ኡም ደግሞ ይሄኛው ውስጥ front wheel ስለሆነ ውስጥ ነው በጣም ያለው፣ አይታይም። አሳያቸው እና እሱኛውን ግን በእጃችሁ tension ኑን መለካት ትችላላችሁ። መላላት አለመላላቱ ዝቅ እያደረጋችሁ አሪፍ ነው፣ ጥብቅ ነው። Drive belt ኡ ቆንጆ ስለሆነ እሱንም right እናደርገዋለን ማለት ነው። ከዛ ባትሪያችን ደግሞ ብዙ corrosion ወይም ደግሞ ባትሪ ሲቆይ እንትን ማለት የሆነ በአማርኛ ስሙን አላውቀውም የሆነ ነገር ይፈጠርበታል። Corrosion ኑ እሱ እንዳለ እንደሌለ በደንብ እንደዚህ አገላብጠን እናየዋለን ማለት ነው። ይሄኛውም ንጹህ ባትሪ እንትን ያለው መጥፎ የሚባል ራሱ አይደለም፣ በጣም አሪፍ በሚባል የባትሪ እንትን ላይ ነው ያለው። ስለዚህ በ part one ቪዲዮአችን ይህን ይመስላል። እነዚህን የውጭውን የ interior ኡን እና electric system ኡን ሙሉ ለሙሉ ፈትሸናል። ምንም አይነት ነገር አላገኘንበትም። በ part two ደግሞ የ test drive ላይ smoke ኦቹን፣ exhaust ላይ የሚወጡትን ጭሶችን ሁሉንም check እናደርጋለን ማለት ነው። ስለዚህ part one ይህንን ይመስላል። ይህንን page follow ማድረጋችሁ እንዳይረሳ። ለመኪና review tip ኦችን እና እንደዚህ አይነት inspect ኦች፣ car race ኦችን ሲኖሩ እንለቃለን። ስለዚህ ይህን page follow ማድረግ፣ subscribe ማድረጋችሁ፣ like ማድረጋችሁ፣ share ማድረጋችሁ እንዳይረሳ። የመኪና ወዳጆች ከሆናችሁ ይህን page follow ማድረጋችሁ ግዴታ ነው። Follow አድርጉ፣ subscribe አድርጉ።
Subscribe አድርጉ።
Subscribe እያደረጋችሁ።